ይበል ወሚመከራድዮን ወሚመከራድዮን ወሚመከራ ይበል ኦፍ ጻዕዳ ንጉሠ አንበሳ እምዘራ ዳዊት ይበል ኦፍ ጻዕዳ ንጉሠ አንበሳ እምዘራ ዳዊት ይበል ወሚመከራድዮን ወሚመከራድዮን ወሚመከራ ይበል ወሚመከራድዮን ወሚመከራድዮን ይበል ወሚመከራድዮን ወሚመከራድዮን ወሚ
ለልጆቻችን በእውነቱ ደስ በሚል ዝማሬ የጥንቱ የሰሜኑ ልዩ ክብር ያለው በእውነት ደስ ይበላቸው ምዕመናን አመስግኗቸው። በልዩ ስሜት በልዩ ጣዕም ነው የዘመሩልን። ዝማሬ መላእክት ያሰማልን። እድሜያቸውን በጤና በሕይወት ይጠብቅልን። ፍጻሜያቸውን ያሳምርልን። ለገዳማችን የኮካ ሃይማኖት ሰንበት ተማሪ ዘማሪያን በእውነቱ ፍጻሜያቸውን ያሳምርልን። የሊቃውንቱን ወረብ የሊቃውንቱን ምሳሌ ሆኖ ነው የዘመሩት። እግዚአብሔር ዝማሬ መላእክት ያሰማልን። ለዚሁም እንግዲህ ዝማሬ ማቅረብ ብቻ ሳይሆን ልጆቻችን በልማትም በማንኛውም ለቤተ ክርስቲያን ግንባር ቀደም ከፋዮች ናቸው። ስለዚህ ልጆቻችሁ ደግሞ እግዚአብሔርን ማመስገን ቢለምዱ ቢማሩ ነገ ተረካቢዎች ስለሆኑ ወደ ሰንበት ትምህርት ቤቱ እንድትልኩ እናሳስባለን። በገዳመ ኢየሱስ ኮካ ሃይማኖት ሰንበት ትምህርት ቤት የተዘጋጀ ልዩ ሎተሪ አንደኛ ዕጣ smart TV 43 ኢንች፣ ሁለተኛ ዕጣ ሳምሰንግ ስልክ፣ ሶስተኛ ዕጣ ስዕል አድኖ እመቤታችን ስዕል ማለት ነው ምስለ ፍቁር ወልዳ፣ አራተኛ ዕጣ መጽሐፍ ቅዱስ። ዕጣው የሚወጣበት ቀን ጥር 12፣ የአንዱ ትኬት ዋጋ 50 ብር። በተጨማሪም ሰንበት
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከጠፉት በጎች መሃል አንዷ እኔ ነኝ። አንዲት 18 ማዞሪያ እህተ ማርያም ብላ ራሷን የሰየመች፣ ስሟ የክርስትና ስሟ ከልጅነት የተነሳችው ግን ወለተ ማርያም ነው። በራሷ ፈቃድ ግን ስሟን እህተ ማርያም ነኝ ብላ አለች። እቺ ጠጋ ጠጋ ቃለ ማንሳት ነውና የወላዲት አምላክን እህት ነኝ። በስጋ እመብርሃን እህት የላትም። በመንፈስ ቅዱስ ግን ሰሎሜና ኤልሳቤት ናቸው የመንፈስ ቅዱስ እህቶቿ። እኔም አውቀው በዛ ነው፣ የሰንበት ተማሪም ስለነበርኩኝ። ነገር ግን እመብርሃን ታናግረኛለች፣ የወላዲት አምላክ ታናግረኛለች፣ የታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር እያለች ብዙ እህቶች ወንድሞች የተሳሳቱ እዛ ውስጥ ገብተው ከቤተ ክርስቲያን የምትመጡ አላችሁ። ከእሷ ቤት ምንም የለም። ከ80 በላይ ጽላት አለ ትላለች። የለም። 8 ዓመት ነው ያየኋት እኔ እንግዲህ በዛ ውስጥ ቆይታዬ እና ቁርባን አይቻልም ትላለች። ቤተ ክርስቲያን መሄድ አይቻልም። አሁን ያመጣችው ጸባይ ማለት ነው። ውዳሴ ማርያም በእግሯ ረግጣለች። መጽሐፍ ቅዱስ ይቃጠል ብላለች። ከበሮ ጽናው ሁሉ መጫወቻ ነውና ቤተ ክርስቲያንም ዝም ልትል አይገባም። እኔ ግን ከዛ ውስጥ ግን ወላዲተ አምላክ ሊቀ መላእክት ቅዱስ ሚካኤል ኢየሱስ ክርስቶስ ክርስቶስ ሰምራ ነቅላ አውጥታ ለቤቱ አብቅታኛለች። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ከተለያዩ መናፍቃን እንድንጠበቅ ነው፣ ለእምነት ለትምህርት እንዲረዳን ብለን ነው እሷ እንድትናገር ያደረግነው። ሁላችንን በእምነታችን ያጽናን። አሁን ቀጥታ ምስክርነቱን በኋላ እንሰጣለን። ወደ ወንጌሉ አገልግሎት ነው የምንሄደው። የምንወዳቸው የምናከብራቸው መጋቤ ብሉይ መልአክ የቅድስት ሥላሴ መንፈሳዊ ኮሌጅ የብሉይ ኪዳን መምህር የሆኑት በሚጣፍጥ አንደበታቸው እኛን ይመክሩናል፣ ቃለ እግዚአብሔር ያስተምሩናል። ወደ እሳቸው ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘተሳሃለነ በብዝኃ ምሕረቱ ወዘወሃበነ ዘንተ ጊዜ ወዘንተ ሰዓተ ለሰሚዐ ቃሉ ቅዱስ። የተለየና የተቀደሰ የሆነውን የወንጌሉን ቃል እንድንሰማ በምሕረቱና በቸርነቱ በዚህ ቀን በዚህ ስፍራ የሰበሰበንና ለዚህ ቀንም ያደረሰን አባቶቻችን ቅዱሳንን በዘመናቸው በጊዜያቸው በአገልግሎታቸው ሁሉ የረዳ እኛንም በዘመናችንና በጊዜያችን በምሕረቱና በቸርነቱ የረዳንና የሚረዳን የቅዱሳን አምላክ ተብሎ የሚጠራ የሚመሰገንና የሚመለክ በሰማይና በምድር ምስጋናው ምሉ የሆነ የአባቶቻችን አምላክ ልዑል እግዚአብሔር በዚህ ቀን በዚህ ስፍራ ስለሰበሰበን ለስሙ የሚገባውን በመቅደሱ ሊሆንና ሊቀርብም የሚያስፈልገውን ነገር እንድናቀርብ ስለረዳን የተቀደሰና የተለየ ስሙ የተመሰገነ ይሁን። ወአመ ሰሙን ዕለት ወሰድዎ ከመ ይግዝርዎ ወሰመይዎ ስሞ ኢየሱስ በከመ ይቤሎ መልአክ እምቅድመ ትጽንሶ በከርሳ። የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ የተመዘገበ ለትምህርታችን መነሻ የምናደርገው የዛሬውን በዓል የዛሬውን ቀን የተመለከተ የወንጌል ክፍልና የትምህርታችን መነሻ ኃይለ ቃል የሚገኝበት ነው። እጅግ የተወደዱና የተከበሩ ክቡር አባታችን ርዕሰ ርዑሳን አባ ተክለ ማርያም ቆሞስ የዚህ ቅዱስና የልዑል እግዚአብሔር ማደሪያ ቤተ መቅደስ ዋና አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡር መጋቢ ሐዲስ መምህር ዳዊት እንዳላማው የዚሁ መንፈሳዊ ገዳም የሂሳብ ክፍል ዋና ኃላፊ፣ ክቡራን ካህናት አባቶቻችን፣ መምህራነ ወንጌል ሰባክያን፣ ወንድሞች ዲያቆናት፣ ለዝማሬ የተጠራችሁ እና የተገኛችሁ የሰንበት ትምህርት ቤት ወጣቶች፣ አባቶች ምእመናን፣ እናቶች ምእመናት፣ ወንድሞች እህቶች፣ ሕፃናት ሁላችሁ ለዚህ ቀን ባደረሰን አኃዜ ዓለማት ፈጣሪ ፍጥረታት አምላከ አማልክት እየተባለ በሚመለክ በአንድነቱ ምንታዌ በሦስትነቱም ርባዬ በሌለበት የዘላለም አምላክ ሥላሴ እየተባለ በአንድነት በሦስትነት ሲሰለስ ሲቀደስ በሚኖር ሁሉን በያዘ ሁሉንም በፈጠረ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስምና ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንዴትስ ለዚህ ቀን ደረሳችሁ? የምስጋና ባለቤት የሆነ እንድናመሰግነው የፈቀደልን ለዚህ ቀን ያደረሰን በምሕረቱና በቸርነቱ የረዳን የቅዱሳን አምላክ አባታችን እግዚአብሔር ለዚህ ቀን ስላደረሰን ምሕረቱን አብዝቶ ስለሰጠን እንደገና የተቀደሰ ስሙ የተመሰገነ ይሁን። ሁላችሁን እንኳን ለዚህ ቀን አደረሳችሁ።
ለትምህርታችን መነሻ የሚሆነውን ቃል ቀደም ብዬ በሉቃስ ወንጌል ምዕራፍ 2 ቁጥር 20 ጀምሮ እስከ 21ኛው ቁጥር ድረስ የተመዘገበውን ቃል አንስቻለሁ። ቃሉም እንዲህ ተብሎ ተመዝግቦ እናገኘዋለን። ስምንተኛውም ቀን በሆነ ጊዜ ሊገርዙት ወሰዱት። ስሙ ኢየሱስ ተብሎ ተጠራ። የእግዚአብሔር መልአክ ገና ሳይጸነስ እንደተባለውም ሆነ ተብሎ ተመዝግቧል። በዚህ ኃይለ ቃል ውስጥ ለዛሬው በዓል ተስማሚ የሆነውን እና ባጭሩ ለመማር የሚያመቸንን ስሙ ኢየሱስ ተብሎ ተጠራ የሚለውን ኃይለ ቃል ርዕስ አድርገን ወይም የትምህርት መነሻ አድርገን እግዚአብሔር በሰጠን ደቂቃና ጊዜ ውስጥ ለተወሰኑ ደቂቃዎች ለምን እንደተሰበሰብን፣ ታቦተ ሕጉን ከመንበሩ ላይ ለምን አንስተን በምስጋና እስካሁን ድረስ እንደቆየን እግዚአብሔር አምላካችን ሊነግረንና ሊያስተምረን የፈለገውን ነገር ከምክንያቱ ጋር አያይዘን እንመለከታለን። ለቅዱሳን ጥበብንና ምስጢርን የሰጠና የሚገልጥ አምላካችን እግዚአብሔር ለእኛም ጥበቡንና ምስጢሩን ይገልጥልን ዘንድ የእሱ መልካም ፈቃድ ይሁን። ይህ ቀን እጅግ የተለየ ቀን ነው። እንኳን ለብርሃነ ልደቱ አደረሳችሁ ስንባባል ሰንብተን በመሃል ላይ ደግሞ እንዲህ ባለ ለምስጋና እግዚአብሔር ባዘጋጀልን ቀን ላይ ተገኝተናል። ስለዚህ በዚህ በተለየው ቀን በዚህ በተወደደውና ምስጋና በዝቶ ከኛ በቀረበበትና በሚጠበቅበት ቀን እግዚአብሔር አምላካችን ሊረዳንና ሊያስተምረን በአጠገባችን ቆሟል። እንዳልኋችሁ ለትምህርታችን መነሻ የሚሆነውን ኃይለ ቃል በደንብ አድርጌ አስተዋውቅና ወደ ትምህርታችን እናልፋለን። ወደ ትምህርቱ ከማለፌ አስቀድሞ እግዚአብሔር ጎብኝቶናል። እንደምታዩት በቅርብም በሩቅም ብዙ ነገር እየሆነ ነው። ለዚህ ሁላችሁም አዲስና እንግዳ አይደላችሁም። የምድር ቁጣ በአንድ በኩል፣ የሰማይ ቁጣ በሌላ በኩል እኛ ሰዎች የምንገኝበትን ሊነግረን እየፈለገ ነው። ማስተዋል ለሚወድ እግዚአብሔርን ለመስማት ለተዘጋጀ ሰው አሁን እኛ በደረስንበት ዘመን የሚያስተምረው ሁሉም ነው ማለት ይቻላል። እኛ አገልጋዮች የእግዚአብሔርን ቃል አቅንተን እና አጽንተን መናገር ሲያቅተን እግዚአብሔር በፍጥረቱ በኩል እየተናገረ ነው። መሬት በየሰዓቱ ምልክት እየሰጠች፣ ሰደድ እሳት ከተሞችን እየበላ፣ ዓይናችን እያየ ጆሮአችን እየሰማ ነው። እና እንዲህ ባለ ከግራም ከቀኝም ከቅርብም ከሩቅም የሚያሳዝንም የሚያስደነግጥም ዜና ወይም መረጃና ወሬ በሚታይበትና በሚሰማበት በዚህ ጊዜ እንዲህ ደግሞ በመቅደሱ ተገኝተን ከቁጥር ሳንጎድል ጤናችንን እግዚአብሔር ጠብቆልን መጋቢያችን እግዚአብሔር ሆኖ ስንወጣም አብሮን ወጥቶ ስንገባም አብሮን ወደ ቤታችን ተመልሶ እግዚአብሔር ጎብኝቶን ዛሬ በምስጋና በዓል ለማክበር በቃ። ሌሎች ከኛ ቀድመው ወደ ሌላው ዓለም ይሄዱ አሉ። እኛን እግዚአብሔር በፊቱ እንድንገኝ ረዳ። ኃጢአት ስላለብን ለኃጢአታችን የመናዘዣ ጊዜ ሰጠን። ልባችን በክፋት ስለተሞላ በልባችን ውስጥ ያለውን ክፋት በደሙ እንድናጥብ እግዚአብሔር ጊዜ ሰጠን። ስለዚህ እግዚአብሔር ጎብኝቶን ጊዜ ሰጥቶን ለምስጋና በመቅደሱ ተገኝተናል። የልደቱን ብርሃን አክብረን ወይም አይተን ዛሬ ደግሞ ይህኛውን በዓል ለማክበር እግዚአብሔር በታቦተ ሕጉ ፊት አቁሞናል። ለዚህ እግዚአብሔር አምላካችን የተመሰገነ ይሁን።
ሌላ ምን አለንና እኛ እግዚአብሔርን ከማመስገን በቀር? ብንታመም የምንታከምበት ገንዘባችን ምንም ነው። አስቸጋሪ ነገር ቢገጥመን ከአደጋ ለመዳንና ለመጠለያ ቤት አናገኝም። ስለዚህ አደጋ እንዳይመጣብን፣ ጤናችን እንዳይቃወስና እንዳንታመም በምሕረቱ የሚረዳን፣ በጸበሉ በእምነቱ የሚፈውሰን፣ በታቦተ ሕጉ ፊት ተገኝተን ስንወጣ ጤናችን እንደገና የሚመለስልን ማን ስለጎበኘን ነው? እግዚአብሔር ስለጎበኘን ነው። ለጎበኘን አምላክ ለልዑል እግዚአብሔር ክብር ምስጋና ይድረሰው። እንግዲህ እንዳያችሁትም ሊቃውንቱ እንደገና ደግሞ የሰንበት ትምህርት ቤት ወጣቶችም በልዩ ዝማሬ ማንን ሲያመሰግኑ ነበረ? እግዚአብሔርን ሲያመሰግኑ ነበረ። ክቡር አባታችንን ጨምሮ የህንፃ ኮሚቴ አባላትም በፊታችሁ ቆመው ስለ እግዚአብሔር ቤት ሲያሳስቧችሁና ሲነግሯችሁ ነበረ። ስለዚህ ብዙ ሰምታችኋል፣ ብዙም አይታችኋል። በሰማነውና ባየነው ነገር ግን እግዚአብሔር እንዳይቆጣን እንዲባርከን የእሱ መልካም ፈቃድ ይሁን። አንዳንዴ ለበረከት እንመጣና ለቁጣ እንጋለጣለን። ለጽድቅ ወደ ቤቱ እንመጣና ኃጢአት የሆነውን ነገር ይዘንና አይተን እንወጣለን። ስለዚህ እግዚአብሔር አምላክ በምሕረቱ እየረዳን እንድንማር በድጋሚ የእሱ ስም የተመሰገነ ይሁን። እግዚአብሔር ይፍቀድልን። ስሙ ኢየሱስ ተብሎ ምን አለ? ተጠራ። ማን ተብሎ ተጠራ? ማን ተብሎ ተጠራ? ኢየሱስ ተብሎ ተጠራ ይላል። ስለዚህ የትምህርታችን ርዕስ ይሄ ነው። በዚህ ርዕስ እንዳልኋችሁ ለምን እንዲህ ተብሎ እንደተጠራ መጽሐፍ ቅዱስ ወይም ወንጌል የነገረንን ነጥቦች ነው ማነሳው። ስለዚህ የዛሬው ቀን ሁላችሁ እንደምታውቁት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀዳማዊ ነው። የዘላለም አምላክ ነው። ከዓለማትና ከዘመናት በፊት የነበረ፣ የነበረ ብቻ ሳይሆን የሚታየውንም የማይታየውንም የፈጠረ፣ ፀሐይና ጨረቃ በሰማይ ላይ ሳይታዩ ለፍጥረት ሁሉ ያበራ የነበረ ብርሃን፣ በመንግስቱ የነበረ፣ በመለኮቱ ይመሰገን የነበረ ቀዳማዊ ነው። ነገር ግን ቀዳማዊ ቃል ዳህራዊ ሊሆን ወደደ። ሰማይንና ምድርን ፈጥሮ በላይ በሰማይ የሚኖር እየተባለ የሚመሰገነው ጌታ በመካከላችን በሥጋ ሊገለጥና ሊመላለስ ወደደ። ያም መውደዱና ፈቃዱ የእኛ ጉድለት ነው፣ ሌላ አይደለም። ሁልጊዜ እንደሚባለውና ሁላችሁም እንደምታውቁት እግዚአብሔር እኛን ወይም የሰው ልጆችን በመልኩና በምሳሌው ከሌሎች ፍጥረታት ለየን፣ አከበረን፣ ወደደን። ምንም የማናደርግ እኛ በእግዚአብሔር ተወደድን። ራሳችንን ለመውደድና ለመቀበል የምንቸገር እኛ በማን ተወደድን? በእግዚአብሔር ተወደድን። እግዚአብሔር ወደደን። እስከ ዛሬ ድረስ ሊቃውንት መርምረው ያላገኙት አንዱ ምስጢር ይሄ ነው። ለምን እኛን እግዚአብሔር ወደደ ለሚለው መልስ የለም። ለምንድን ነው እኛን እግዚአብሔር የወደደን ለሚለው ጥያቄ ትክክለኛና እውነተኛ መልስ እኛ አላገኘንም። እግዚአብሔር ግን እኛን ወደደ። የወደደን አምላካችን እግዚአብሔር የተለየ ስፍራም አዘጋጀ። ለአባታችን ለአዳም ያዘጋጀውን የእግዚአብሔርን ገነት ሁላችሁ በኦሪት ዘፍጥረት ምዕራፍ 2 ላይ አንብባችሁ ታውቃላችሁ ብዬ አስባለሁ። የፈጠረውን ሰውን እግዚአብሔር በተዋረደ ስፍራ ላይ አልተወውም። በተናቀ ስፍራ ላይ አልተወውም። እጅግ በጣም መልካም በሆነ ስፍራ ላይ አኖረው። የሚበላውና የሚጠጣው የማያጣበት መልካም የሆነ ስፍራ ላይ አስቀመጠው። በእረፍት የተሞላ ሕይወት እንዲመራ፣ በደስታ የተሞላ ሕይወት እንዲኖረው፣ እግዚአብሔርን ለማመስገን ብቻ ጊዜያትን እንዲጠቀም፣ እግዚአብሔርን እያመሰገነ የሚበላውና የሚጠጣው ነገር ሳያጣ እንዲኖር አድርጎ እግዚአብሔር አባታችንን አዳምን በምስራቅ አቅጣጫ በተዘጋጀችና በተተከለች የሚበላም የሚጠጣም የማይታጣባት ገነት ውስጥ አኖረው። በዚህ ገነት ውስጥ ግን አባታችን አዳም እግዚአብሔርን እያመሰገነ ለመኖር አልታደለም ወይም አልቻለም። ስለዚህ የምታውቁት ነገር ሆነ። በሔዋን ምክንያት ክፉንና መልካሙን የሚያሳውቀውን፣ ወደ ሞት የሚወስደውን፣ ደስታን ከልብ ላይ የሚነጥቀውን፣ እረፍት የሚያሳጣውን፣ ለሕማምና ለደዌ፣ ለጉስቁልናና ለበሽታ፣ ለውርደትና ለመቃብር የሚያጋልጠውን ክፉንና መልካሙን የሚያሳውቀውን የዛፍ ፍሬ በላ። ያንን የዛፍ ፍሬ እንደበላ ወዲያውኑ የብርሃን ልብስ የነበረው አባታችን አዳም ተራቆተ፣ ራቁቱን ቆመ። የሰው ልጅ የብርሃን ልብስ ከአምላኩ ከእግዚአብሔር ተቀብሎ ለብሶ ነበረ። በጸጋ የተሞላ ነበረ። የሚያስደነግጥ ነገር በአጠገቡ የሌለበት ፍጥረት ነበረ። ደስ የሚያሰኝ ሕይወትን ይኖር ነበረ በእግዚአብሔር ገነት። ያንን የደስታ ሕይወት አባታችን አዳም በጥንቃቄ አልያዘውም። እናታችን ሔዋን በጥንቃቄ ያንን የደስታና የእረፍት ኑሮ አልያዙትም። ስላልያዙት ጸጋቸው ተገፈፈ። የብርሃን ልብሳቸው ትቷቸው ሄደ። የእግዚአብሔር ጸጋ ተለያቸው። ብቻቸውንና ባዷቸውን ቀሩ። ለሰው ልጅ ደግሞ ከባዱ ስቃይ ያለ እግዚአብሔር መቅረት ነው። ያለ ማን መቅረት ነው? የተወደዳችሁ ክርስቲያኖች አደራችሁን ያለ አምላካችሁ ያለ እግዚአብሔር ብቻችሁን አትሁኑ። ያለ እግዚአብሔር ስትሆኑ የምትበሉት ነገር ይገድላችኋል። ያለ እግዚአብሔር መኖር ስንጀምር የምንጠጣው ነገር ወደ ሞት ይወስደናል። ያለ እግዚአብሔር የሚኖር ሰው ልቡ በሐዘን የተሞላ ነው። ያለ እግዚአብሔር የሚወጣና የሚገባ ሰው ቢዘራም አያከማችም፣ ቢነግድም አያተርፍም፣ ቢሰራም አይባረክም። ስራ ቢያገኝም በስራ ቦታው ሰላምና እረፍት አይኖረው። ያለ እግዚአብሔር መኖር እጅግ በጣም ከባድ ነው። ስለዚህ አባታችንና እናታችን ያለ እግዚአብሔር ቀሩ፣ ለሐዘንና ለእንባ ተጋለጡ። በዚህን ጊዜ ነው ከእንግዲህ ያ የሚወደን አምላካችን እግዚአብሔር እንደገና ሁለተኛ ዕድል ሰጠን። 5500 ዘመን በዚህ ሐዘን ትቆያለህ። 5500 ዘመን ሲፈጸም ግን ሐዘንህን፣ እንባህን፣ መከራህን፣ ስቃይህን፣ ሞትህን፣ ፍርሃትህን፣ ድንጋጤህን ከአንተ ላስወግድና ላርቅ እኔ በመካከልህ እገኛለሁ አለ። በየት እገኛለሁ? እኔ ወደ አንተ እመጣለሁ አለ እግዚአብሔር። እኔ ወደ ማን እመጣለሁ? እኔ ወደ ማን እመጣለሁ? እስኪ ሁላችንም እንናገር። ማን ወደ እኛ ይመጣል? ማን ወደ እኛ ይመጣል? እኛ ስንርቅ ማን ይከተለናል? እኛ ስንጠፋ የሚፈልገን ማን ነው? ስንታመም ሊፈውሰን አልጋችን ድረስ የሚመጣው ማን ነው? እግዚአብሔር እኮ ነው ወገኖች፣ ደግ አምላክ። ክብር ምስጋና ለተቀደሰ ስሙ ይሁን። ይሄ ወገኖች ሞኝነት ሊነግራችሁ አይደለም እንዲህ የሚላችሁ፣ እንዳው ዝም ብሎ ልባችሁን ለማጽናናትም አይደለም። እውነት እኮ ነው፣ እውነት ነው። ስንጠፋ ሊፈልገን ወደኛ መጣ። እናም ያ ቀዳማዊ ቃል ዘለዓለማዊ አምላክ ሰማይና ምድር የማይችሉት ሰማይንና ምድርን የሚወስን ጌታ በአንዲት 15 ዓመት በሞላት ብላቴና ማኅፀን ተወሰነ። 9 ወር ከ5 ቀን ጽንስ ሆኖ ተቆጠረለት። 9 ወር ከ5 ቀን ሲያልቅ ሁላችሁ ስትሰሙት እንደሰነበታችሁ ዳዊት በተወለደባት ቤተልሔም ተብላ በምትጠራዋ ነቢያት ትንቢት በተናገሩባት ዳዊት ከተወለደ በኋላ በተናቀችና በተረሳች ሰው ለኑሮ በማይመርጣት ሰው ሁሉ ያረጀችና የማትጠቅም ከተማ ናት ብሎ በተዋት መንደር በሆነች ማደሪያ በሌለባት በቤተልሔም ያ ሰማይና ምድር የማይችሉት መድኃኔ ዓለም በመካከላችን ሰው ሆኖ በድንግል እቅፍ ላይ ታየ። ክብር ምስጋና ለተቀደሰ ስሙ ይድረስልን። ጌታ ተወለደ። ማን ተወለደ? ማን ተወለደ? እኛ ወደ እሱ መሄድ ቢያቅተን ማን ወደ እኛ መጣ? መድኃኔ ዓለም ወደ እኛ መጣ። የእኛ ጉልበት ቢደክም ጉልበተኛው ጌታ መካከላችን ተገኘ። ስለዚህ በቤተልሔም ተወለደ፣ ብርሃን ሆነ፣ ብርሃን ሆነ። ጨለማው በብርሃን ተሸነፈ። ደስ ይበላችሁ ክርስቲያኖች። ሞታችንን የሚገድል መድኃኒት በመካከላችን ተገኘ። ለሞት መድኃኒት ጠፍቶ ነበረ፣ መድኃኒት በመካከላችን ሆነ። ስለዚህ ከተወለደበት ቀን ጀምሮ አንድ ሁለት እየተባለ ቀን ተቆጠረና ስምንተኛው ቀን ደረሰ። በስምንተኛው ቀን በኦሪት ዘፍጥረት በምዕራፍ 17 የተመዘገበው ታሪክ ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ የአብርሃምን ኪዳን ሊፈጽም ወደደ። ኦሪት ዘፍጥረት ምዕራፍ 17 ውስጥ የምታውቁት ታሪክ አለ። አብርሃም 99 ዓመት ሆነው ይላል። ስንት ዓመት ሆነው? 99 ዓመት ሆነው። አብርሃም አረጀ። አብርሃም እያረጀ የነበረው እባክህን ጌታ ሆይ ልጅ ስጠኝ እያለ እየጠየቀ ልጅ ሳያገኝ ነው እና 99 ዓመቱ ሆነ። አብርሃም አርጅቶ 99 ዓመት በሞላው ጊዜ እግዚአብሔር ለአብርሃም ተገለጠለት። ወአስተርአዮ እግዚአብሔር ለአብርሃም ነው የሚለው። እግዚአብሔርም ለአብርሃም ታየው ተገለጠለት ይላል። ማን ተገለጠለት? ማን ተገለጠለት? የዛሬው ቀን እግዚአብሔር በልባችን ላይ የሚገለጥበት ቀን ይሁንልን። ጨለማ ሳይሆን ብርሃን ይዘን ወደ ቤታችን እንድንሄድ እግዚአብሔር ይርዳን። ስለዚህ ለአብርሃም ተገለጠለት፣ ለሸመገለው፣ ተስፋ ለቆረጠው፣ ያለ ልጅ ልሞት ነው ብሎ ለሚለው፣ በምድር ላይ እየተመላለሰ ዕድሜው ላለቀ ለአብርሃም እግዚአብሔር ተገለጠለት። አንዳንዴ እንዲህ ነው ወገኖች፣ የምንፈልገውን ነገር ጠብቀን ጠብቀን እግዚአብሔር በጊዜው ይመጣና እቅፋችን ላይ ያኖርልናል። እኛ እንቸኩላለን እንቸኩላለን። የማንን ጊዜ ባለማወቃችን ምክንያት፣ የእግዚአብሔርን ጊዜ ባለማወቃችን ምክንያት እንቸኩላለን። ዘንድሮ ይህንን ካልሰጠኝ ከአንተ ጋር አጣላለሁ ብለን ከእግዚአብሔር ጋር እንፎካከራለን። ዘንድሮ ይሄ ነገር ካልሆነልኝ ብለን ያ ነገር አልሆን ሲል ከእግዚአብሔር እንርቃለን፣ እንኮበልላለን። ይኸው ነጠላ ለብሼ ታቦተ ሕጉ ሲወጣ ፊት ለፊት ተገኝቼ ምስጋና አቅርቤ ሻማ መባ ሰጥቼ ቤተ መቅደስ እንዲሰራ ስጦታ ሰጥቼ እስከ ዛሬ ዝም አልከኝ። ይኸው ቤቴ ባዶ ነው፣ ኑሮዬ ባዶ ነው፣ ትዳሬ እንዲህ እየተናጋ ነው፣ ስራዬም የተቃና አይደለም ብለን በእግዚአብሔር ላይ እናኮርፍና እንኮበልላለን። ግን ስንኮበልል ብርሃን አይደለም የሚጠብቀን፣ የሚቀበለን ጨለማ ነው። ዲያብሎስ ይቀበለናል። ለጊዜው ዲያብሎስ ሲቀበለን ደስ የሚያሰኝ የአበባ ምንጣፍ፣ ቀይ ምንጣፍ ዘርግቶ ሊሆን ይችላል። ከሆነ ቀን በኋላ ግን ስቃይ ይጀምራል። ስለዚህ የእግዚአብሔርን ጊዜ መጠበቅ ወሳኝ ነው እና እግዚአብሔር ለአብርሃም ተገለጠለት። ከዛም ወይቤሎ እግዚአብሔር ለአብርሃም ሠርሕ በቅድሜ፣ አብርሃም ሆይ በፊቴ ተከናወን አለው። በፊቴ ተመላለስ አለው። በፊቴ ምን በል? በፊቴ ምን በል? በማን ፊት እንመላለሳለን? በማን ፊት እንመላለሳለን? በብርሃን ሆነን በማን ፊት እንመላለሳለን? በእግዚአብሔር ፊት እንመላለሳለን። ጥያቄያችን ባይመለስም በማን ፊት እንመላለሳለን? ጤናችን ቢቃወስም በማን ፊት እንመላለሳለን? በእግዚአብሔር ፊት እንመላለሳለን። እና በፊቴ ተመላለሳል። በፊቴ ተመላለስ። አሁን እኔ የማናግርህ ኤልሻዳይ ነኝ አለው። ምንድን ነኝ? ኤልሻዳይ ነኝ። ሁሉን ምንም ሁሉንም ምንም የሚችል አምላክ ነኝ አለ። ከዛ ቀጠለና ወዲያውኑ ምን አለው? ከዛሬ ጀምሮ አብርሃም አይባል ስምህ አብርሃም ይባላል። የጥቂቶች አባት አይደለህም፣ የምኖች አባት ነህ? የብዙዎች አባት ነህ። የሶራም ስሟ ከዛሬ ጀምሮ ሶራ ሳይሆን ሳራ ይባላል። ስሙን ለወጠለት። ከዛ ቀጥሎ ደግሞ በስምንተኛው ቀን ደግሞ የኔ የቃል ኪዳን ልጅ ትሆናለህ። ስለዚህ በስጋ ላይ የግዝረት ምልክት ይታያል አለው። አብርሃም በስምንተኛው ቀን ከሸመገለ በኋላ 99 ዓመቱ ላይ ሆኖ አብርሃም የግዝረት ኪዳንን ከእግዚአብሔር ተቀበለ። ያንን የግዝረት ኪዳን ሊፈጽም ከድንግል ማርያም የተወለደው የአብርሃምን ዘር የነሳው መድኃኔ ዓለም ክርስቶስ ጌታችን ወዳጃችን አጥብቆ የፈለገን በትከሻው ላይ የተሸከመን ስንራብ የሚያበላን ስንጠማ የሚያጠጣ የሕይወት እንጀራ እኔ ነኝ ብሉኝ ብሎ ያለን የሕይወት መጠጥም እኔ ነኝ ጠጡኝ ብሎ ያለን እሱ መድኃኔ ዓለም ክርስቶስ በተወለደ በስምንተኛው ቀን የአብርሃምን ኪዳን ሊፈጽም ግዝረት ቤት ገባ። የዛሬው መታሰቢያ ይሄ ነው ወገኖች። በድጋሜ እንኳን ለዚህ ቀን ልዑል እግዚአብሔር አደረሳችሁ። ስለዚህ የአብርሃምን ኪዳን ከሕግ በታች ሆኖ እዛ ገባ። ከዛ ምን ሆነ ካላችሁኝ፣ እዚህ ከገባ በኋላ ወዲያውኑ አያችሁ፣ በአይሁዳውያን ሕግ መሰረት ወደ ቤተ ግዝረት ከተገባ በኋላ ሁለት ወሳኝ ነገሮች ይፈጸማሉ። የመጀመሪያው አንድ ሰው አንድ ሕፃን በተወለደ በስምንተኛው ቀን የግዝረት ኪዳንን ይፈጽምና የአብርሃም ልጅ ይሆናል። የማን ልጅ ይሆናል? የማን ልጅ ይሆናል? አሁን የእግዚአብሔር ልጅ የማን ልጅ ሆነ ማለት ነው? የአብርሃም ልጅ ሆነ ማለት ነው። አንዱ እሱ ነው።
ሁለተኛው ስምንተኛው ቀን ላይ ምን ይደረጋል? እዚህ ጋር የተደረገው ነገር ይደረጋል። ስም፣ አዲስ ስም ለሕፃኑ ይሰጣል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስምንተኛው ቀን ቤተ ግዝረት ገብቶ ስሙ ማን ተባለ ነው ያለን? ስሙ ማን ተባለ? ኢየሱስ ተባለ ይላል። ኢየሱስ ማለት ምን ማለት ነው? ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ደስ ይበላችሁ፣ መድኃኒት ተገኘ። ይህ ስም አስቀድሞ መልአኩ ለዮሴፍ ነግሮን ነበረ። የማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ ስታነቡ ታገኙታላችሁ። ዮሴፍ ጻድቅ ሆኖ ሳለ ድንግል ማርያምን ሊገልጥ ባልወደደበት በዚያ ጊዜ ላይ በሕሊናው ተጨነቀ። ተጨንቆ ሳለ የእግዚአብሔር መልአክ ወደ ዮሴፍ መጣ። የማን መልአክ? የእግዚአብሔር መልአክ ተጨንቆ ወደ ነበረ ወደ ማን መጣ? ወደ ዮሴፍ መጣ። የተጨነቃችሁ ሰዎች ዛሬ እግዚአብሔር መልአኩን ይላክላችሁ። አዎ፣ የተጨነቅንበት ጉዳይ ላይ እግዚአብሔር ያንን የተጨነቅንበትን ነገር የሚፈታ መልአክ ይልካል፣ መልእክተኛ ይልካል። ስለዚህ መልአኩን ላከው። ከዛ መልአኩ ለዮሴፍ በሕልም እንዲህ አለው፣ ዮሴፍ ሆይ አትፍራ፣ ማርያምን ለመውሰድ ምን አትበል፣ አትፍራ ዮሴፍ አለ። ምክንያቱም ማርያም የጸነሰችው በመንፈስ ቅዱስ ኃይል ነውና ማርያምን ይዘህ ለመሄድ አትፍራ አለው። ከዛ ቀጥሎ ይህን ቃል ነገረው። ከእሷ የሚወለደው ደግሞ ስሙ ኢየሱስ ተብሎ ይጠራል። ኢየሱስ ማለት ደግሞ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ሕዝቡን ከኃጢአታቸው ምን የሚላቸው ነው? የሚያድን ማለት ነው አለ። ይህንን መልአኩ የነገረውን ስም ነው ዛሬ ምን ያሉት ከተባለ፣ ዛሬ ዮሴፍ በቤተ ግዝረት ለሕፃኑ ከድንግል ማርያም ለተወለደው ለቀዳማዊ ቃል ሥጋ ለሆነው በተዋህዶ ለመጣው ሥጋችንን ለለበሰው መድኃኒት ሊሆነን ብርሃን ሊሆነን ለመጣው ለሕፃኑ በድንግል እቅፍ ላይ ለነበረው ሕፃን ኢየሱስ የሚል ስም ሰጠው። መድኃኒት የሚል ስም ሰጠው። እግዚአብሔር አምላካችን መድኃኒት ይሁነን። ወገኖች፣ የዛሬው በዓል እጅግ በጣም ትልቅ በዓል ነው። መድኃኒታችንን ስሙን ያወቅንበት ቀን ነው። ይህ ስም ትልቅ ስም ነው። ይህ ስም ሞት የሚፈራው ስም ነው። ይህ ስም ጨለማ የሚፈራው ስም ነው። ይህ ስም ዲያብሎስ ወይም አጋንንት የሚፈሩት ስም ነው። በዚህ ስም የሲኦል ጨለማ በብርሃን ተገልጧል። በዚህ ስም ዲያብሎስ ተሸንፏል። በዚህ ስም አጋንንት ተረትተዋል። በዚህ ስም የታመሙ ሰዎች ተፈውሰዋል። በዚህ ስም አጋንንት የነበረባቸው ሰዎች ነፃ ወጥተዋል። በዚህ ስም ወደ ሞት ይንደረደሩ የነበሩ ሰዎች ድነዋል። በዚህ ስም አልዓዛር ከመቃብር ተነስቷል። በዚህ ስም መከራ ተወግዷል። በዚህ ስም ደስታ ወደኛ ሆኗል። ክብር ምስጋና ለገናናው አምላክ ይሁንና። ስለዚህ የዛሬው ቀን የተወደዳችሁ ክርስቲያኖች፣ የዛሬው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን ለመፈጸም በቤተ ግዝረት የታየበት ነው። ያ ሕግን የሰጠን ጌታ ሕግን ለመፈጸም እኛን ተክቶ በእኛ ተገብቶ የእኛ ኃጢአት፣ የእኛ በደል፣ የእኛ ክፋት ሰው እንዲሆን በፈቃዱ ሰው እንዲሆን አድርጎት በእኛ ተገብቶ መድኃኔ ዓለም ቤተ ግዝረት ተገኘ። ስለዚህ ከልደት ቀጥሎ ታላቁ በዓል የዛሬው በዓል ነው። ለዚህ ታላቅ በዓል ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ወገኖቼ በጣም ደማቅ በዓል ነው። ደማቅ በዓል ነው። የኢየሱስ በዓል ነው። የማን በዓል ነው? የማን በዓል ነው? የኢየሱስ በዓል ነው። ቤተ ክርስቲያን በዚህ ስም ነው የተመሰረተችው። ማን በዚህ ስም ነው የተመሰረተችው? ቤተ ክርስቲያን የተመሰረተችው በማን ስም ነው? ኢየሱስ በሚለው ስም ነው። አይደለም እንዴ? ኢየሱስ በሚለው ስም ነው። የዳነው ኢየሱስ በሚለው ስም ነው። መድኃኒት የሆነን ይሄ ስም ነው። ሕይወት የሆነን ይሄ ስም ነው። ጤና የሆነን ይሄ ስም ነው። ከወደቅንበት የተነሳ ነው በዚህ ስም ነው። ዛሬ ኃጢአት ብናደርግ እንደገና ምንድነው? በዚህ ስም ነው። ብንሳሳት እንደገና ወደ ራሱ ወደ ፍቅሩ የሚመልሰን ይሄ ስም ነው። ይሄ ስም ታላቅ ስም ነው። ይህን ስም ሰማይና ምድር ለመሸከም ያቅታቸዋል። ይህንን ስም ግን እኛ ደስ ብሎን እንጠራዋለን። ምስጋናም ለዚህ ስም እናቀርባለን። ኢየሱስ ብለን ስንጠራ ፍርሃት ይሰማናል እንዴ? አይሰማንም። ይህን ስም ከፍ ስናደርግ የሚደነግጠው ማን ነው? ጠላት ዲያብሎስ ይህንን ስም ስንጠራ ይደነግጣል። ስለዚህ ይሄ ስም ታላቅ ስም ነው ወገኖች። ዛሬ ከተዋረድንበት ከፍ ያደረገን ስሙን እንድናመሰግን እድል የሰጠን ይሄ ስም ነው። ከዲያብሎስ እስራት የፈታ፣ ከገሃነም ያወጣ፣ ከጨለማ ያወጣ፣ ከፍ ያለው ስፍራ ላይ ያቆመን፣ ጽድቅ የሆነን፣ ብርሃን የሆነን፣ ቅድስና የሆነን፣ በአብ ቀኝ ያስቀመጠን፣ የተዋረደው ስጋችንን ከፍ ያደረገልን ይሄ ስም ነው። ይህንን ስም ስላገኘን አሁንም አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። ስሙ ስማችን ሆኗል። አያችሁ፣ ስሙ ስማችን ሆኗል። በዚህ ስም ሞትን እንወጋለን። በዚህ ስም ዲያብሎስን እናባረራለን። በዚህ ስም አጋንንትን እናባረራለን። በዚህ ስም ጨለማን እናባረራለን። በዚህ ስም ጠላታችንን እንወጋለን። በዚህ ስም ጠላታችን ተወግቶ ወድቋል። በዚህ ስም ዲያብሎስ ተሸንፏል። በዚህ ስም ገሃነም ተሸንፏል። በዚህ ስም ሲኦል ተሸንፏል። በዚህ ስም በምድር ላይ ያሉ ጠላቶቻችን በሙሉ ተሸንፈዋል። ስለዚህ ስሙ ታላቅ ነው። እስኪ እንደገና መስግኑት ወገኖች። ስለዚህ ስሙ ኢየሱስ ተብሎ ምን አለ? ኢየሱስ ተብሎ ተጠራ። ማርያም ኢየሱስ አለችው ልጇን። ማን አለችው? ማን አለችው? እናታችን ድንግል ማርያም ማን አለችው? ኢየሱስ አለችው። ይሄንን ስም ስትጠራ ነው የኖረችው ድንግል ማርያም አይደለም እንዴ? አዎ፣ ልጇን ወደ ግራም ወደ ቀኝም ሲሄድ ማን እያለች ትጠራው ነበረ? ኢየሱስ እያለች ትጠራው ነበረ። መድኃኒት እያለች ትጠራው ነበረ። በመስቀል ላይ መድኃኒት የሆነን መድኃኔ ዓለም ኢየሱስ ክርስቶስ ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። ከዚህ በላይ ሰዓት አልይዝባችሁም፣ ግን አንድ ነገር አንድ መልእክት በዚሁ አጋጣሚ ባስተላልፍ ደስ ይለኛል ወገኖች። እንግዲህ ይሄ ቀን በጣም ታላቅ ቀን ነው አይደለም? አይደለም? ስለዚህ በዚህ ቀን ሁላችንም ቤተክርስቲያን ተገኝተን ምን ማለት ይገባናል? ማክበር ይገባል አይደለም? ወገኖች ኢየሱስ የሚለውን ስም አደራ እንዳትንቁ። ስትንቁት የተረገማችሁ ትሆናላችሁ። ይህንን ስም አደራ እንዳትንቁ፣ ይህንን ስም እንዳትገፉ። ምክንያቱም ቅድም እንዳልኋችሁ ነው። ስለዚህ ዛሬ ይሄ ቦታ ገዳመ ማን ነው የሚባለው? ገዳመ ማን ነው የሚባለው? እንግዲህ በአዲስ አበባ አንደኛው ገዳመ ኢየሱስ የሚባለው ይሄ ነው። እዚህ ስትመጡ የመድኃኔ ዓለምን በረከት ነው የምትካፈሉት። በቀጥታ ድንግል ማርያም ያቀፈችውን ልጇን እዚህ ታገኙታላችሁ። መድኃኔ ዓለም ክርስቶስ በረከት ይሰጣችኋል። በደሙ ነፃ ያደርጋችኋል። በመስቀሉ ጠላታችሁን ይጥልላችኋል። ሕመማችሁን ይፈውሳችኋል። እጁ መድኃኒት አይደለም? እጁ ምንድን ነው? የኢየሱስ ክርስቶስ እጁ ምንድን ነው? መድኃኒት ነው። እጁ ምንድን ነው? ስሙ ምንድን ነው? መድኃኒት ነው። እጁም ስሙ መድኃኒት ሆኗችሁ ከዚህ እንድትመለሱ እግዚአብሔር በምሕረቱ ይርዳችሁ። ይህንን መቅደስ ሰርታችሁ እንድትጨርሱ ደግሞ እግዚአብሔር ያግዛችሁ። አይደለም? ይሄ ቤት የማን ቤት ነው? የማን ቤት ነው? የወዳጃችን የኢየሱስ ክርስቶስ አይደለም? ስለኛ እጁን የዘረጋ የተሰቀለ ታስታውሳላችሁ አይደል? ቀራንዮ አይደለም? ቤተልሔምን ብታዩት ስለኛ ሕፃን የሆነ ስለኛ ሰው የሆነ ዝም ብላችሁ እስኪ አነጻጽሩት። አሁን አንድ ንጉሥ ዛሬ እዚህ ተገኝልን ብንለው ይገኝልናል? ይገኝልናል? አንድ ንጉሥ አይደለም እንዲያው በከተማው የታወቀ ሀብታም እንኳን እባክህን ዛሬ እዚህ ተገኝልን ብለን ብንለምነው እሺ ይለናል? መስቀል ይዘን ብንለምነው እንኳን እሺ አይልም አይደለ እንዴ? ነገር ግን የማይንቀን በመካከላችን ዛሬ አብሮን ያለ ማን ነው? የነገስታት ንጉሥ መድኃኔዓለም ኢየሱስ ክርስቶስ። ክብር ምስጋና ለስሙ ይሁን። እሱ አብሮን። ስለዚህ የተወደዳችሁ የእግዚአብሔር ልጆች ይሄ የኢየሱስ ክርስቶስ ቤት ነው። የወዳጃችሁ፣ የሞተላችሁ፣ ያዳናችሁ፣ ስትሄዱ የሚቀበላችሁ አይደለ እንዴ? እንሄዳለን እኮ አይደለ? እንሄዳለን። ስንሄድ የሚቀበለን እሱ ማነው የሚቀበለን? እሱ ነው የሚቀበለን። በመንግስቱ የሚቀበለን፣ እንኳን ደህና መጣ ብሎ የሚቀበለን፣ በምስጋና በመላእክት ምስጋና ስንሄድ ይቀበለናል። ስለዚህ ቤቱን ሰርታችሁ እንድታጠናቀቁ እግዚአብሔር በምሕረቱ ይርዳችሁ። እንግዲህ ከኔ ጀርባ እውነቱን ለመናገር ታላላቅ አባቶች አሉ። እንዲያውም በዚህ በኩል ሸገር ብዬ አይቻቸው ነበረ። ባህታዊው አባት እዚህ ረጅም ዘመን ያስተዳደሩ እሳቸውን አየኋቸው እዚህ እና በጣም ባህታዊ አባት ናቸው፣ ደግ አባት ናቸው። እሳቸውን እዚህ ስላዩ ደስ ብሎኛል። ከድሮ ጀምሮ አውቃቸዋለሁ። በደግነት የሚመላለሱ አባት ናቸው። ስለዚህ ዛሬ ትልልቅ አባቶች የተገኙበት በረከት የተገኘበት ቀን ነው። ከሁሉም በላይ ግን መድኃኔዓለም ኢየሱስ ክርስቶስ እኛን የጎበኘበት ቀን ስለሆነ በረከት ይዘን እንድንመለስ እግዚአብሔር በምሕረቱ ይርዳን። ያስተማረን የመከረን የቅዱሳን አምላክ ስሙ ይመስገን። በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ። በዓለ ግዝረቱን አክብረናልና እግዚአብሔር ከፍ ያድርገን፣ እግዚአብሔር ያክብረን፣ ይቆየን።